ሰላም እንዴት ናችሁ እህቶቼ ወንድሞቼ፣ በስደት ሀገር ያላችሁ ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬ የጥምቀት በዓል ነው። እንኳን በሰላም በጤና አደረሳችሁ። እኔ ያለው እግዚአብሔር ይመስገን። እንግዲህ ሀዩም የለች አጠገቤ ነው ያለው ታክስቴ ቤት ነው። እሷ ትንሽ አመም አድርጓት እንግዲህ አቅራቢያችን ያለ ታቦት አስገብቼ ነው የመጣሁትኝና እናንተ እንዴት ናችሁ እህቶቼ? እኔ ያለው እግዚአብሔር ይመስገን። እናንተንም እንግዲህ ቀጣይ ዓመት እግዚአብሔር አምላክ በጤና በሰላም ያደርሳችሁና ሀገራችሁ ላይ የምታከብሩ ያርጋችሁ። ከምንም በላይ ደግሞ ለሰው ልጅ ሰላም ይበልጣልና ሀገራችንን እግዚአብሔር አምላክ ሰላሟን ይመልስልን። ብቻ እግዚአብሔር አምላክ ሰላሙን ያምጣልን፣ አንድነትን ያብዛልን። እና አሁን ደግሞ ከቤተ ክርስቲያን ጀርባ ሆኜ ነው ቪዲዮ የምሰራው። በተረፈ እንዴት ናችሁ እናንተ? እኔ ያለው እግዚአብሔር ይመስገን። እንግዲህ እንደ እግዚአብሔር ፍቃድ ያው ልፋቴ ከንቱ አልቀረም። እንግዲህ ቦታ ቦታ እየያዘልኝ ነው። እሱም እንግዲህ ባለፈው ቪዲዮን እንዳያችሁት ነው። እግዚአብሔር እየረዳኝ ነው። እግዚአብሔር የተመሰገነ ይሁን። እና እኔ ያለሁኝ እህቶቼ አይዞሽ ለምትሉኝ በርቺ ለምትሉኝ በሙሉ ለእናንተ እጅግ የላቀ ክብር አለኝ። እግዚአብሔር አምላክ ያቆያችሁ። ለሁሉም ነገር አመሰግናችኋለሁ። እና ስደት ላይ ስራ እንዴት ነው? ሙቀት እንዴት ነው? ያው አገራችሁን ብትመጡ ምንም ለየት ያለ ነገር የለም። ብቻ ይሁን። እኔ ዛሬ ላይ ተመልሼ በመምጣቴ በጣም ነው የሚቆጨኝ። ስለ እውነት ነው የምላችሁ። በቃ ህይወቴ እንደዚህ ተመሰቃቅሎ በቃ አሁንም ድጋሚ ጥገኛ ሁኜ በመኖሬ እጅግ በጣም በራሴም እያዘንኩኝ ነው የምኖረውና ብቻ ለሁሉም ነገር እግዚአብሔር የተመሰገነ። በህይወቴ መብቃቴ በህይወት መቆየቴ ራሱ እግዚአብሔርን በጣም አመሰግነዋለሁ። እና ያው የጥምቀትም የቀረጽኩት ቪዲዮ አንዳንዶች አሉና ያው እንግዲህ ይሁልኝ ጥምቀት እንዴት እንዳሳለፍኩ በእጄ ይዤ እየቀረጽኩ ስለነበረ ብዙ የኔም ስለማይታየም ብቻ አሁንም በእጄ ይዤ ነው እየቀረጽኩ ያለሁት። እንግዲህ አዩ የለች አጠገቤ፣ ካሜራማን የለም አጠገቤ እና ይሁን ብቻ እግዚአብሔር ይመስገን ለሁሉም ነገር። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። ለሀገራችን ከምንም በላይ ደግሞ ጸሎት አድርጉልን። እንኳን አይደለም እንደዚህ ተባልተን እንዲሁም ሀገራችን ሰላም አታለች። መሬት መንቀጥቀጡ ብትሉ በቃ ብዙ ነገር ማለት ነው። እኔ በፊት እንደዚህ እዛ ሁኜ ሳይ እውነት አይመስለኝም ነበረ፣ ግን እያየው ስለሆነ እጅግ በጣም ከባድ ነው እህቶቼ። እንግዲህ በያላችሁበት እግዚአብሔር አምላክ እናንተን የሚጠብቃችሁ፣ ሀገራችንን ሰላሟን ይመልስልን። ለእኔም ጸሎት አድርጉልኝ። እወዳችኋለሁ። እግዚአብሔር በያላችሁበት ይጠብቃችሁ። ሰላም ሁኑልኝ። ቻው።